ሰላም ሰላም፣ እንዴት ናችሁ? በዛሬው ቪዲዮ የማሳያችሁ DHIS2 ን በመጠቀም የሆስፒታል እቅድ እንዴት ይሰራል የሚለውን አሳያችኋለሁ። በባለፈው በተሰሩ ቪዲዮዎች ያው የወረዳዎች እቅድ፣ የጤናው ሴክተር እቅድ እንዴት እንደሚሰራ አይተናል። Target setting እንዴት ይሰራል፣ activity budget planning ም ጭምር እንዴት ይታቀዳል የሚለውን ነው ያየነው። የሆስፒታል በተወሰነ ደረጃ መጠነኛ ለውጥ አለው ወይም ልዩነት አለው። የሆስፒታል እቅድ የራሱ የሆነ ከወረዳ በመጠኑ ለየት ያለ አስተቃቀድ ሂደት ስላለው ትንሽ ይለያል። በተለይ የሚለየው target setting ኡን በሚመለከት ነው። Target setting ላይ አብዛኛውን ጊዜ የምናቅደው indicator ኦችን ነው። በተመረጡ indicator ኦች ላይ ነው የምናቅደው እና ከወረዳ ትንሽ ለየት ይላል። የሆስፒታሎች indicator በተወሰነ ደረጃ ለየት ስለሚል target setting በተለየ ሁኔታ የሆስፒታሎች DHIS2 ላይ የምናቅድበት ተዘጋጅቶልናል ማለት ነው። Activity budget planning ን በሚመለከት ከወረዳ ጋር ተመሳሳይ ስለሆነ እሱን መጠቀም እንችላለን። DHIS2 ላይ የሆስፒታሎች እቅድ በዚህ ዓመት ነው መታቀድ የጀመረው። ምናልባት ከዚህ በፊት ሲታቀድ የነበረው የተለያዩ tool ኦችን ስንጠቀም ነበር፣ Excel tool ኦችን። DHIS2 ላይ ማቀዳችን ለምንድን ነው የሚጠቅመው የሚለውን ያየን እንደሆነ አንደኛ የአስተቃቀዱን ቀላል ለማድረግ ነው። ሁለተኛ ደግሞ ጥራት ያለው እቅድ ለመስራት ሲባል DHIS2 ላይ እንዲታቀድ ሆኗል ማለት ነው። ስለዚህ እያንዳንዱን ነጥብ በደንብ አድርጌ ያሳያችኋለሁ። ቀላል ነው፣ ተከታተሉኝ። እሺ፣ እቅዱን ለመስራት ያው ሁሉም ተቋም የራሱ የሆነ username እና password አለው። DHIS2 ላይ URL address አለን። በማንኛውም browser መግባት እንችላለን። ለምሳሌ እኔ የምጠቀመው Chrome ን ነው። Chrome ን ስትከፍቱ URL address ይሰጣችኋል። URL address 213.55 እያለ ለዚህ ለወረዳ base የተዘጋጀ URL address አለ። እሱን ቀጥታ ስንገባ ምንድን ነው የሚያመጣልን? ኦንላይን ስለሆነ የምናቅደው username እና password የሁላችንም የራሳችንን ተቋም መጠቀም አለብን። ከዛ ሲቀጥል ከገባን በኋላ ምንድን ነው የምናደርገው? Target setting ኡን ለመስራት እዚች ጋር search app አለችን። Search app ላይ እዚች ጋር እንመጣና ወረዳ base ብለን search እና ወረዳ base እችኛዋን application ቀጥታ እንከፍታለን። እችኛዋን application ስንከፍት በዚህኛው በግራ side ምን ያመጣልኛል? Hide sidebar እና analysis mode የሚለውን ቀጥሎ እናያለን። ያው analysis ኡ ላይ ስንገባ ማለት ነው። ቀጥታ ምንድን ነው የምናደርገው? የሶስቱን building block የ DHIS2 ን መጠቀም ይኖርብናል። Org unit ኡን select ማድረግ አለብን። የምናቅደው እቅድ የማንን ነው? እሱን መለየት አለብን። Data set ኡን እንመርጣለን። ከዛ period ኡን መምረጥ አለብን ማለት ነው። ለምሳሌ ከ org unit ኡ በዚህኛው side ስንጀምር እዚህ ጋር በሲዳማ region ስለገባው የወረዳዎችን፣ የሆስፒታሎችን፣ የተቋማትን ዝርዝር ያመጣልኛል። እኔ መስራት የፈለግኩት የአንድ ሆስፒታል ከሆነ ሆስፒታሉን ቀጥታ መምረጥ አለብኝ። ለምሳሌ ቦና ሆስፒታል የሚባል አለ። በወረዳ ስር ያሉ ሆስፒታሎችን ለምሳሌ አርበጎና ወረዳ ላይ ስንሄድ አርበጎና ላይ ያየ ሆስፒታል የሚባል ሆስፒታል አለ። ያየ ሆስፒታልን ቀጥታ እዚህ ጋር መምረጥ እችላለሁ። የፈለጋችሁትን ሆስፒታል የራሳችሁን ቀጥታ መግባት ትችላላችሁ። እኔ አሁን ለማሳየት የቦናን ሆስፒታል መርጫለሁ። ቦና ጀነራል ሆስፒታል ይላል። ከዛ data set ኡን ያመጣልኛል። Data set ኡን እዚህ ጋር ያስመርጠኛል። Data set ኡ እዚች ጋር click ሳረግ ስንት ነው የሚመጣልኝ? ሁለት ነው። አንደኛው ወረዳ base plan፣ ሆስፒታል base plan የምትል data set አለች። ሁለተኛው conversion factor ወረዳ base plan ምትላለች። ዝም ብለን እንደው conversion factor ኡን ለማየት ያክል conversion factor የሚለውን data set ኡን መርጫለሁ። ከዛ የምናቅደው እቅድ የ2016 ከሆነ ከሐምሌ 2015 እስከ ሰኔ 2016 የሚለውን period መምረጥ አለብኝ። እዚህ ጋር አሁን ከታች ላይ የተሰራውን የተሞላውን conversion factor ያመጣልኛል። እዚህ network ኩ weak ስለሆነ የቆየ ነው ያለው። Conversion factor ኡን የሚሞላው ምናልባት በክልል ጤና ቢሮ ደረጃ ስለሆነ ለሆስፒታሎች ሳይሆን ይሄ የሚጠቅመው more ለወረዳዎች ነው የሚጠቅመው እና የሆስፒታሎች የተለየ ስላለ ይሄኛውን እናልፈዋለን። እዚህ ላይ display አደረግ አምጥቶልኛል። አሁን ለምሳሌ under 15 years age group እያለ እያንዳንዱ depression የተጠቀምናቸውን conversion factor ኦች እዚች ጋር ያመጣልናል። በወረዳ ደረጃ ለሚታቀደው እቅድ ነው more የሚጠቅመው፣ ለሆስፒታሎች ይሄ ብዙም አይጠቅምም። ስለዚህ ይሄኛውን እንተውና ወረዳ base hospital base plan የሚለውን data set እንደገና ወደ ላይ ሄድና መርጣለሁኝ። ወደ ላይ ሄጄ ከመረጥኩ በኋላ period ኡን መርጣለሁ ማለት ነው። Period ኡን ከሐምሌ 2015 እስከ ሰኔ 2016 ማለትም የ2016ን እቅድ ማቀድ ከፈለኩ እችኛዋን period እመርጣታለሁ ማለት ነው። ስለዚህ ሶስቱን ነገሮች መምረጥ መርሳት የለብንም። አሁን ያመጣልኛል። የሚያመጣልኝ data entry የሚሰራበትን page ነው የሚያመጣው። ስለዚህ የመጀመሪያው org unit ኡን መርጫለሁ፣ data set ኡን በሁለተኛ ደረጃ መርጫለሁ፣ ሶስተኛው period ኡን መርጫለሁ። Period ኡን ስመርጥ እነዚህን ነገሮች ያመጣልኛል። በፊት Excel ላይ በምንሰራው መንገድ በዛ order መሰረት ቀጥታ Excel ላይ የሰራነውን data DHIS2 ላይ እዚህ ጋር በተቀመጠው form ላይ ምን ማድረግ እችላለሁ? ማስገባት እችላለሁ ማለት ነው። እዚህ ጋር hide sidebar የሚለውን ዝም ብዬ ልንካውና እንደው ለማስፋት ያክል በዚህ መልክ ይሰፋልኛል። አለዛ show sidebar የሚለውን በዚህ አረግና እንደገና ወደ ቦታዬ መመለስ እችላለሁ። ስንት እንትን አለው? እዚህ ጋር እንደምታየው sheet ኡ ላይ serial number አለው። Indicator ዝርዝሮችን ያመጣል። የሆስፒታል indicator functional medical equipment ጨምሮ ሁለት category አለ። Pharmaceutical አለ ወደ ስምንት የሚሆኑ indicator ኦች። ከዛ clinical service፣ cash audit score እያለ እስከ ታች ድረስ ወደ ስንት የሚሆን indicator አለ? ወደ 52። ከላይ ከስምንቱ ጋር ስንደምር ወደ 60 የሚሆኑ indicator ኦች select ተደርገው የተዘጋጁ ሆስፒታል እቅድ ለመስራት የምንጠቀማቸው አሉ ማለት ነው። ከዛ baseline የ2016ን እቅድ ስናቅድ የ2015 baseline ኑን እንወስዳለን። አንዳንዱ በ number ብቻ የምናስቀምጣቸው baseline ኖች ይኖራሉ። ሌሎቹ ደግሞ በ percent ብቻ የሚቀመጡ ሊኖሩ ይችላሉ። በሁለቱም የምናስቀምጣቸው ለምሳሌ emergency room patient triage within 5 minutes of arrival የሚለውን በሁለቱም የምናስቀምጠው ነው። በአንዱ ብቻም የምናስቀምጠው indicator እንደየ indicator ኡ ባህሪ ሊለያይ ይችላል ማለት። ቀጥሎ target ነው። Target የምናስቀምጠው በ2016 ምን ደረጃ ላይ መድረስ እንፈልጋለን የሚለውን target discuss አድርገን set እናደርጋለን ማለት ነው። ለምሳሌ የተወሰኑ indicator ኦችን እያስገባው እስቲ ለምሳሌ አንድ functional medical equipment የሚለውን ለምሳሌ የዚህኛው ዓመት እንትናችን 56% ከሆነ የሚቀጥለውን ዓመት ለማሳደግ ወይም ለመቀነስ የምናቅድ ከሆነ እዚህ ጋር sample ነው እያሳየ ያለሁት፣ 60% ማለት እችላለሁ። ሌላ ዝም ብለን ለምሳሌ APTS functionality score ኣችንን እዚህ ጋር ማስቀመጥ እንችላለን። Client with 100% prescribed drug filled ይላል። ለምሳሌ በዚህኛው ዓመት 60% ላይ ሆነን ከሆነ ይሄኛው ለማሳደግ ማቅድ ከሆነ የሚችል ከሆነ እንደየሆስፒታሉ አቅም ሊለያይ ይችላል። 80% እያደረኩ ማስቀመጥ እችላለሁ ማለት ነው። ሌላው ደግሞ emergency room attendance with length of stay greater than 24 hours፣ ከ24 ሰዓት በላይ emergency room ላይ መቆየት የለባቸውም client ኦቻችን። ለምሳሌ እዚህ ሆስፒታል ላይ በአመቱ 24 የሚሆኑ client ኦች ቆይተዋል። በ percent አጠቃላይ ከመጡት emergency patient ኦች አንጻር ምን ያክሉ ናቸው ከ24 ሰዓት በላይ የቆዩት ብለን ካሰብን ለምሳሌ 10% ሊሆን ይችላል። Calculate አድርገን ነው የምናመጣውና በዚህኛው ዓመት ደግሞ ይሄንን ቁጥር ከ24 መቀነስ፣ ያው ለመቀነስ ነው የምናቅደውና እንደው 10 patient ወይ አልጋ ላይኖረን ይችላል IPD አካባቢ። በዛ ምክንያት ወደ 10 የምንቀንስ ከሆነ 10ሩ ስንት percent ሊሆን ይችላል? አጠቃላይ visit ኡ 5 ልንል እንችላለን። በዚህ መልክ እያስቀመጥን ሌሎቹንም ማስቀመጥ እንችላለን ማለት ነው። Finally ሁሉንም በጥንቃቄ ከሞላን በኋላ፣ በጥንቃቄ data entry ውን ሁሉንም ካስገባን በኋላ ምንም mark complete የምንለው ነገር የለም። ኦንላይን ስለምንሰራ automatically በራሱ ምን ይሆናል? Save ይሆንልናል ማለት ነው። ይሄኛውን finally save ያደረግነውን መረጃ ምን ማድረግ እንችላለን? በ analysis mode ላይ ገብተን የሰራነውን መረጃ ማየት እንችላለን ማለት ነው። ለምሳሌ እዚህ ጋር analysis mode የሚለውን on እናደርግና እዚህ ጋር ተቋሙን የማንን ነው ማየት የፈለግኩት? የቦና ሆስፒታል ከሆነ ቦና ሆስፒታል የሚለውን መርጣለሁ። Data set ኡን እመርጣለሁ። Data set ኡ ላይ እዚህ ወደ አምስት የሚሆኑ data set ኦች ናቸው የሚመጡልን። አሁን ግን የሆስፒታል እቅድ እየሰራው ስለሆነ ማየት ያለብኝ hospital base plan የሚለውን ነው መምረጥ ያለብኝ። እነዚህኞቹ conversion factor የተጠቀምነውን population አስገብተን ከሆነ ለወረዳ base plan ነው። ይሄ በወረዳ ደረጃ ለሚሰራው እቅድ ነው የሚጠቅመው። ሌላው ወረዳ base plan aggregation በክልል ደረጃ እዚህ ጋር org unit ኡ regional health bureau የሚለውን መርጥና ቀጥታ የሁሉንም ወረዳ base plan aggregated የሆነ እቅድ ማየት ትችላለሁ። ሌላኛው በ PHCU level አስገብተንም ከሆነ በ PHCU level ማየት እንችላለን። አሁን ግን የሆስፒታል ብቻ ስለሆነ እያሳየኋችሁ ያለው የሆስፒታል base plan የሚለውን መርጣለሁ። ከዛ period ኡን መርጣለሁ። Period ኡን ስትመርጡ እዚች ጋር የ2016ቱን ማየት ከፈለጋችሁ ይሄው የተሞላ በፊት ቀድማችሁ የሞላችሁት data ካለ እዚህ ጋር ቁጥሮችን ያመጣል። አሁን የተሞላ data ስለሌለ ነው እዚህ ጋር ባዶም ያመጣልን ማለት ነው። የተሞላ data ስለሌለ ባዶ ያመጣልናል። እዚህ ጋር hide side bar የሚለውን እንደዚህ ያደረግና ሙሉ በሙሉ ይሄኛውን ምን ማድረግ እንችላለን? DHIS2 ላይ የሰራነውን እንትን ቀጥታ print ማድረግ ትችላላችሁ። Print በማድረግ መጠቀም ትችላላችሁ። አለዛ ግን print ማድረግ አልፈልግም የምትሉ ከሆነ ሙሉ በሙሉ ይሄኛውን ወደ Excel ቀጥታ እንደዚህ ታደርጉና ኮፒ ትሉታላችሁ። ባዶ Excel ትመርጡና ባዶ Excel ከፍታችሁ ምን ማድረግ ትችላላችሁ? እዚች ጋር እንደው ኮፒ ስታደርጉት እዚህ ጋር ምን ያደርግላችኋል? በ Excel መጨረሻ ላይ DHIS2 ላይ ያስገባችሁትን ስራ እዚህ ጋር Excel ላይ ማየት ከፈለጋችሁ ቁጥሮቹ ስለሚመጡ በዚህ መልክ ማየት ትችላላችሁ ማለት ነው። በአጭሩ target setting ኡ የሆስፒታል እቅድ የምናስገባበት በዚህ መልክ ነው፣ የምናየውን በዚህ መልክ ነው ማለት ነው። ነገር ግን activity budget ን በሚመለከት activity budget ባለፈው የተሰራ አንድ ቪዲዮ አለ። ባለፈው የተሰራ ቪዲዮ ላይ ቀጥታ ማየት ትችላላችሁ። ምን በማለት ነው search የምታደርጉት? How to use DHIS2 software for health sector activity budget planning በሚለው YouTube ላይ ገብታችሁ search ስታደርጉ ከወረዳዎች ጋር ተመሳሳይ ስለሆነ ከዚህ ቀድሞ ከተሰራው ቪዲዮ ላይ መመልከት ትችላላችሁ። በዚህ በተሰራው ቪዲዮ ላይ አስተያየት ካላችሁ comment ላይ ማስቀመጥ ትችላላችሁ። ሌላ digital HIS በሚለው page ላይ ገብታችሁ ምናልባት እንዲሰራላችሁ በቀጣይ የምትፈልጉት ቪዲዮ ካለ መጠቆምና መጻፍ ትችላላችሁ። ሌሎች የተሰሩ ስራዎችን በቀጣይ ለማግኘት ከፈለጋችሁ subscribe እና like ማድረግ። ስለተከታተላችሁኝ ከልብ ነው አመሰግነው።